ነው የምታጥበው፣ እናቱ ነው የምታጥበው፣ እሷ ናት የምታጸዳው። ያው እሷን ነው የሚጠብቀው ዞሮ ዞሮ እንደ ህፃን ልጅ ነው። ጉዳይ እንደዛ ነው።
ሰላም ሰላም የዩቲዩብ ቤተሰቦቼ፣ ሳይመን ነኝ። ያው እንግዲህ እንደሚታወቀው በቅርቡ ቲክቶክ ላይ አንድ ቪዲዮ ጭኜላችሁ ነበር ስለ ወንድማችን ሁሴን ይመር። ስለ ወንድማችን ሁሴን ይመር ሙሉ ታሪኩን ዩቲዩብ ቻናል ላይ ጭንላችኋለሁ ብዬ ቃል በገባሁ መሰረት ይኸው ስለ ሁሴን ይመር ሙሉ ታሪኩን ዩቲዩብ ላይ ይዤላችሁ መጥቻለሁ። ከእናንተ የሚጠበቀውን ሁሌም እንደምናገረው አትርሱ። ይህን ለዚህ ቻናል አዲስ የሆናችሁ ካላችሁ ቻናሉ subscribe አድርጉ፣ የደወል ምልክቱን መጫን እንዳይረሳ፣ like እና comment እንዳይረሳ ብያለሁ። አብሮነታችሁ እንዳይለየን። እሺ ወደ ታሪካችን እንቀጥላለን። ወንድማችን ስምህን በማስተዋወቅ ጀምርልኝ።
ሁሴን ይመር እባላለሁ።
Okay ሁሴን፣ ያው ቪዲዮህን ቲክቶክ ላይ ጭኘው በጣም ብዙ ሰዎች ሙሉ ታሪክህን የጠየቁኝ ነበሩ በውስጥ መስመርና እንዴት እንደዚህ ልትሆን እንደቻልክ ትንሽ ብታብራራል።
እንደዚህ ሊሆን የቻልኩት በ1985 የስምንተኛ ክፍል ተማሪ እያለሁ ልጆች ክፍል ውስጥ ተጣልተው ሲወጡ ከበረንዳ ላይ ቆሞ የነበረ ደረጃ ላይ ወደ ኋላ ጥለውኝ ነው። ከዛ በኋላ ራሴን አላውቅም። ከጊዜ ብዛት እንቅስቃሴዎች ላይ እየተቀየሩ መጡ። ለእኔ አይታወቀኝም። ሰዎች ናቸው እየነገሩኝ የነበረው። በኋላ ላይ እየጥለኝ ጀመረ። ከዛ ሰው ነው የሚያነሳኝ። አሁን ደግሞ እየቆየ ሲሄድ ቁጭ ማለትና ከተቀመጥኩበት ለመነሳት የሰው ድጋፍና ወይ ደግሞ የሚይዛቸው ነገሮች ከሌሉ መነሳት አልችልም። መንገድ መሄድ አልችልም። ወደ ኋላ ይጥለኛል። ወደ ኋላ ደግሞ በተደጋጋሚ ስለሚጥለኝ ሐኪም ማስጠንቀቂያ ሰጥቶኛል። ጭንቅላቴን ካገኘኝ አይኔ እስከ መጥፋት ድረስ ደረጃ ሊደርስ እንደሚችል ማስጠንቀቂያ ሰጥቶኛል። እና ይሄ ነው።
Okay ያው እንግዲህ እንደሰማችሁት ነው። በሰዎች መካከል አንዳንድ ጊዜ ረብሻ፣ ጸብ ሲኖር ተዉ አርፋችሁ ተቀመጡ የሚባለው ለዚህ ነው። እንዲህ ሳይታሰብ ከሰዎች መካከል እንግዲህ እሱ የትም ሄዶ አይደለም፣ ከትምህርት ቤት ተነስቶ ትምህርት ቤት ላይ ከቆመበት በሰዎች ጸብ መካከል ነው እሱ እንደዚህ ለመሆን የበቃው ማለት ነው። እና ወንድማችን እንደዚህ ከሆንክ ስንት ዓመት ሆነ ማለት ነው?
እንግዲህ 1985 ነው። አሁን ወደ 20 ምናምን 27 ዓመት አይሆንም በግምት።
Okay።
እየቆየ ሲመጣ ግን ያው እየተቸገርኩ መጣሁ። ስራ ወጥቼ ገብቼ መስራትና መግባት አልቻልኩም። በዚህ ምክንያት እየወደኩኝ ትራንስፖርት ላይ መጠቀም አልቻልኩም። ሰው ካልያዘኝ አልገባም አልወጣም። ሰው ማስቸገር ደግሞ ይከብዳል። በአሁን ሰዓት ሁሉም ተሯርጦ ስለሚኖር።
Okay እንደዚህም ሆነህ ስራ ትሰራ ነበር ማለት ነው?
ስራ ሰራ ነበር እስከ ቅርብ ጊዜ ድረስ። አሁን ግን ጠቅላላ አልቻልኩም። ታክሲ ላይ መውጣትና መውረድ ችግር ሆነ። በዛ ላይ የእግር መንገድ ስላለው መውደቅ ምናምን ስለበዛ በቃ ትቼው ቁጭ ብያለሁ ቤት ውስጥ።
Okay ምን አይነት ስራ ትሰራ ነበር?
በልብስ ስፌት ሙያ ነው የምተዳደረው። ልብስ ስፌት እየሰፋሁ።
Wow፣ በጣም ደስ ይላል። እንደዚህ ነው እንግዲህ አብዛኞቻችን ላይ የጠፋ ብርታት አብዛኛው አንዳንድ ወንድሞቻችን ላይ በጣም ጥንካሬን በተሞላበት፣ by the way ስለ ሁሴን ይመር ቲክቶክ ላይ የለቀኩትን ቪዲዮ መመልከት ትችላላችሁ። በጣም ለመነሳትም ለመቆም በጣም የሚቸገር፣ በጣም በቃ ከምነግራችሁ እኔ በቃላት ከምነግራችሁ በላይ ያለ ልጅ ነው። ግን እንደዛም ሆኖ ራሱን ለማሸነፍ ስራ ይሰራ ነበር ማለት ነው። Okay አሁን ስራ ሰራ ነበር ትለኝ ነበር ነው እንግዲህ ያልከኝ። That mean አሁን ላይ ያለው situation እንዴት ነው?
አሁን ላይ ያለው ያው ቤት ነው ቁጭ ያልኩት። ምክንያቱም እዛ ስራ ቦታ ላይ ያለ ሰዓት ስለምገባ ሰዎችም ሊረዱኝ አልቻሉም። ማስጠንቀቂያ ሰጥተውኝ ነበረ። አሁን ጠቅላላ ትቼ ቁጭ ብያለሁ ቤት ውስጥ።
ማለት ያለ ሰዓት ስለምገባ ማለት አሁን እዚህ ጋር ሰዎች ግልጽ መሆን ስለሚፈልጉ እንዴት ነው ያለ ሰዓት ስለምገባ ማለት?
በሰዓቱ ማለት 2 ሰዓት ተኩል ነው ስራ የሚጀምረው። እኔ ከቤት ተነስቼ ጠዋት 1 ሰዓት ነው የምደርሰው የምነሳው፣ ከቤት የምወጣው። እዛ ስደርስ 3:30 ምናምን ይሆናል። 2 ኪሎ ሜትር የእግር መንገድ አለው። አስፋልትም ሲሆን የእግር መንገድ አለው። 2 ኪሎ ሜትር ድረስ ደርሼ እስክሄድ ድረስ ከታክሲ ከወረድኩ በኋላ 3 ሰዓት ተኩል 4 ሰዓት ይሆናል። በዛ ምክንያት አሰሪዎቹም አትፈርድባቸውም። ብዙ ጊዜ ተራርተው ስለተረዱ።
ቆይ አሁን እነሱ ከአሰሪዎች ማለት ነው፣ አንተ ያው እንግዲህ የሰውነትህ እንደዚህ መሆን ማለት ግማሽ አካልም በሚባል ደረጃ አሁን ሙሉ በሚባል ደረጃ ደርሷል። ወደ paralyze ነት እየሄደ ነው። እነሱ ጋር ለስንት ዓመት ያክል ሰርተሃል?
ለ14 ዓመት ያህል ነው የሰራሁት አንድ ቤት ውስጥ።
ለ14 ዓመት ያክል የሰራህበት company ላይ ማመልከቻ ተሰጥቶኛል፣ ማስጠንቀቂያ ተሰጥቶኛል ነው እያልከኝ ያለኸው? ማስጠንቀቂያ የተሰጠህ ምክንያት በምን ምክንያት እንደዚህ? እስኪ ስለዚህ አሁን normal ሙሉውን ስለዚህ እንዴት ማስጠንቀቂያ ተሰጠህ? ለምን ማስጠንቀቂያ ተሰጠህ?
ከቤት ስወጣ በምወድቅበት ሰዓት አልሄድም። ያው ጭቃ ላይ ትወድቃለህ፣ ቆሻሻ ላይ ትወድቃለህ፣ ልትደማ ትችላለህ። እንደዛ ሆነ ስራ አትሄድም፣ ወደ ቤት ነው የምትመለሰው። አብዛኛውን ደግሞ ታረፍዳለህ።
ታክሲ ላይ ተጋፍታ ነው ታክሲ የምትይዘው። ሰው ተባብሮ ካላስቀደመ በስተቀር በዛ ላይ ቀስ እያልኩ ነው የሚሄደው፣ ተጠንቅቄ ስለሆነ የሚሄደው ሰዓቱ ይሄዳል። በዛ በዛ ምክንያት ነው እንጂ በስራ ምክንያት ስራ 14 ዓመት ስሰራ እንደዚህ እንትን አላውቅም።
ያው እንግዲህ እንደሰማኑ ነው። ለ14 ዓመት አንድ ድርጅት ላይ ተቀጥሮ ይሰራ ነበር። ህይወትን ማሸነፍ ማለት by the way ይሄ ነው። የሰው ልጅ success ማለት የግዴታ ገንዘብ ማከማቸት፣ የግዴታ የተቀናጣ ድሎት የሞላበት ኑሮ መኖር አይደለም። ራስን አሸንፈህ መኖር ለራሱ አንድ ትልቅ success ነው። 14 ዓመት የሆነ ሰውነት paralyze ሆኖ ራስን አሸንፈህ የኖርክበት company ላይ ደግሞ ማስጠንቀቂያ ተሰጥተህ አሁን ይበቃሃል፣ አሁን በቃ አንተ የምትሰራው ስራ በቃ ጥሮታ ነው የሚገባ ነበር መሆንም ያለበት ማለት ነው። ግን አስቡት እናንተ እዚህ ጋር feel ልታደርጉ የሚገባው ነገር ምኑ እንደሆነ ታውቃላችሁ? ለ14 ዓመት የሆነ ሰውነት ጎድሎብህ፣ የጤና እክል እያለብህ ስራህን በቀጥታ እየተዋጣ ቆይተህ ከ14 ዓመት በኋላ ግን አንተ አሁን ደክመሃልና ስራ ልናባርርህ ነው ማስጠንቀቂያ። ትንሽ ፍትህ የጎደለው አይነት ነገር ይሰማኛል ለእኔ ማለት ነው። ለእኔ ብቻ አይመስለኝም፣ እናንተ ጋም ካለ እዚህ ጋር comment ማስቀመጥ ትችላላችሁ። እና አሁን ማስጠንቀቂያ ከሰጡ በኋላ ምን ሆነ የመጨረሻ ውሳኔ?
በቃ በራሴ ጊዜ አቆምኩኝ። አንደኛ እነሱም ተረድተውኛል። ብዙ ጊዜ ማአት ነገር እንደ ቤተሰቡ ነበረ። ሰራተኞች አመፁ። እኔ አርፍጄ ስገባ ምናምን የሰራተኞችን አመፅ መቋቋም ስላልቻሉ በቃ እነሱን ከሰራተኛ ጋር እንትን ስራቸው ከሚበላሽ ብዬ አሁን ቤት ነኝ ያለሁት።
እንግዲህ እኔ ለዚህ አሁን ምን ይባላል? አሁን ባለቤቶቹ እሱ እንደሚናገረው ለብዙ አመት ተረድተውኝ የኔን ችግር እንደ ችግራቸው አድርገው አሰርተውኝ ነበር። ግን አሁን ላይ የሰራተኛ አመፅ አለ። የሰራተኛ አመፅ ሲኖር እኔ ራሴ ለቅቄ ወጣው ማለት ነው። ምን ማለት ነው የሰራተኛ አመፅ ማለት ስንል አሁን ይሄ ልጅ እንደዚህ አካለ ጎድሎ የሆነ ሰውነቱ ይሄ የጤና እክል እንዳለበት እያወቅን አመፅ ማንሳት የጎደለ እሱ የሸፈነ ብቻ ሰብአዊነት የጎደለው ስራ ነው። እና አሁን ባለበት situation እንደምትሰሙት ስራውን ለቆ ከስራ ወጥቶ ስራ ፈቶ ነው የሚኖረው ማለት ነው። እና ስራ ፈትቶ በሚኖርበት ሰዓት still now እንደዚህ ሰውነቱ እየቀነሰ by the way እንደሰማሁት ከሆነ በወሬ ማለት ነው የሲንጀር ሙያ ላይ ብቻ አይደለም፣ በጣም ባለብዙ ተሰጥኦ ነህ ሲባል እሰማለሁ፣ ሰምቻለሁ። ምን ምን የምችላቸው ነገሮች አሉ ከሲንጀር ስራ ውጭ?
ከሲንጀር ስራ ውጭ መጽሔቶች ላይ እጽፍ ነበረ። አሁን ለጊዜው አቁሜው ነው። እሱን እሰራለሁ። ሙዚቃ ምናምን ተሰጥኦ ነበረኝ። Keyboard፣ ክራር እጫወት ነበረ። ያው እንደምታየው ወጣቶች ስራ አቁመዋል። እንግዲህ ከሁሉም ነገር ተገልዬ ቁጭ ብያለሁ ማለት ነው።
በጣም ማለት ደስ የሚልም ልብ የሚነካም ነገር አለው። የሙዚቃ ተሰጥኦ አለው። ምንድነው ጽሁፍ ላይ በጣም አሪፍ ነው። ይህንን ሁሉ ይዞ ግን የጤና እክል ስላለበት አንድ ቦታ ላይ ብቻ ለ14 ዓመት ተቀጥሮ እየሰራ አሁን በመጨረሻም የሰራተኛ አመፅ ተደርጎ ነው። ለዛውም የሚገባው እንደ አወጣጡ ቢሆን ኖሮ የሚገባው ጥሮታ ነው የሚገባው የነበረው። ግን ወንድማችን still now አሁንም ተስፋ አልቆረጠም። By the way አሁንም ሰው እጅ ላይ መውደቅ አይ በነገራችን ላይ ወንድማችን ሁሴን ማለት በጣም በብዙ ነገሩ ችግር ላይ ያለ ሰው ነው። Even እንደሰማችሁት ባለ ብዙ ተሰጥኦ ነው። ግን ብዙ ተሰጥኦውን በጤና እክል ምክንያት አፍኖ ጥሮታ መግባት ጥሮታ መውጣት ሲኖርበት በማስጠንቀቂያ በብዙዎች አንዳንድ ሰዎች ስብዕና የራቃቸው በጣም ብዙ ሰዎች አሉ። By the way ማለት ነው። ባለሀብቶቹ እንደተናገረው ተረድተው ለብዙ ዘመን ኖረዋል። ከብዙ ሰራተኞች ጋር መጣላት ሲያቅታቸው ግን እኔ ለቀድሜ ለቅቄ የወጣሁት ብለዋል። ለቆ ወጥቶ አሁንም ግን ሰው ላይ ጥሮተኛ ሆኖ መኖር አልፈለገም። መስራት ይፈልጋል። እኔ እንደምነግራችሁ እንዳይመስላችሁ በነገራችን ላይ የሁሴን አኗኗር ማለት ነው። Even ሽንት ቤት ለመውጣት በሰዎች ድጋፍ ነው። በጣም በሚገርም ሁኔታ በቃ በጣም በቃ ከምትጠብቁት በላይ እንደዚህ እንደ normal ሰዎች ሽንት ቤት ላይ ወጥቶ መግባት አይችልም። እናቱ ነች ሁሉ ነገር የምታጸዳዳው ሁሉ ነገሩን ማለት ነው። በጣም ከባድ በሚባል situation ውስጥ ነው ያለው ማለት ነው። እና ሁሴን አሁን እዚህ ጋር እንድታብራራልኝ የምፈልገው ነገር አንተ ጋር ያለ ነገር እንዲሁም ብለህ የምትፈልጋቸውን ነገሮች መግለጽ የምፈልጋቸው ሌላ ነገሮች አሉ፣ ግን አንተ ግልጽ አድርገህ የኔ ተመልካቾችን ምንም ሊሰሙት የሚፈልጉት ነገር አለ አንተ ጋር እንዲሆን የምትፈልጋቸው ነገሮች እስኪ መጀመሪያ ግልጽ አድርግና እኔ ማስተላለፍ የምፈልገውን ነገር አስተላልፋለሁ።
እኔ ማስተላለፍ የምፈልገው ለእኔ ምቹ የሆነ ነገር ለምሳሌ በሽንት ቤት ጉዳይ ያለውን ነገር የሚስተካከልልኝ ነገር ቢኖር ሳላስቸግር ራሴ ተጠቅሜ መውጣት እንድችል ማድረግና እናቴን ነፃ ባረጋት። ትልቁ እስካሁን እየከበደኝ ያለው የእሷ ነገር ነው። እሷ እስካለች ድረስ ችግር የለውም። እሷ ካለፈች በኋላ የሚለው ነገር ያስጨንቀኛል።
አይጠቀምና ማዘሩ ነው የምታጥበው፣ እናቱ ነው የምታጥበው፣ እሷ ናት የምታጸዳው። ያው እሷን ነው የሚጠብቀው ዞሮ ዞሮ እንደ ህፃን ልጅ እና የሽንት ቤት ጉዳይ እንደዛ ነው።
የተሰሩ በጣም ብዙ እንትኖች አሉ። ንጋት ቲዩብ የምትባል ልጅ አለች፣ ቲክቶክ ላይም ዩቲዩብ ላይም አለች። ሰሎሞን የሚባል ልጅ አለ ቲክቶክ ላይ። በጣም መልካም መልካም ልብ ያላቸው ልጆች አሉ። Live ላይ ወጥተው የእሱን ነገር ብቻ ስራቸው አድርገው ያለምንም ሌላ ተጨማሪ አጀንዳ የእሱን ነገር ብቻ እየከወኑ በጣም ብዙ ነገር ያደረጉ ልጆች አሉ። አሁን ባለው situation ፈጣሪ ይመስገን አንድ የሲንጀር ማሽን፣ single needle ሲንጀር ማሽን ተገዝቶለታል። ሌላኛው ደግሞ መንቀሳቀሻ የሚሆን ዊልቸር ተገዝቶለታል። ግን ወንድማችን በዚህ ብቻ የሚቆም አይነት ልጅ አይደለም። የመጽሐፍ ተሰጥኦ አለው፣ የሙዚቃ ተሰጥኦ አለው። በብዙ ነገር ብንረዳው አይደለም ለሱ ለቤተሰቦቹ አልፎ ለሀገር ለኛ የሚበቃ አይነት ሰው ነው። ስለዚህ ለሁላችንም የሚበቃ ሰው ሽንት ቤት ለመውጣት አቅቶት በሰው ልጆች ተነስቶ የሚሄድ ሽንት ቤት ላይ ነው ያለው። የሰማችሁ ነው። ጥላ የማትጥል እናት አብራው ስላለች ነው እንጂ ለአኗኗር በሚከብድ አይነት ሁኔታ ነው የሚኖረው ያለው። ስለዚህ ያ ነገር እንዲስተካከልልኝ ይፈልጋል እያል ነው። ከኔ ቤተሰቦች፣ የቲክቶክ ቤተሰቦቼ የተሰበሰበ ብር እነዚህ አሁን የጠራሁላችሁ ሁለት በጣም መልካም ልቦች ያላቸው ግሩፖች አሉ። ንጋት የምትባል ልጅና ሰለሞን የሚባል ውስጥ ላይ ከገባች ቲክቶክ ላይ በጣም ብዙዎች ናቸው አባላቸው። ግን በእነዚህ እንደ ትልቅ issue የእሱን ብቻ አድርገው ብዙ ነገር ሰርተውለታል። አሁን ባለበት ሁኔታ ግን የሽንት ቤቱ ሁኔታ በጣም ይከብዳል። ከምነግራችሁ በላይ ነው። ለኛ ቀላል ነው የሚሆነው፣ ገብቶ መጥቶ ለተመለከተው ሰው ነው በጣም የሚከብደው ማለት ነው። እና ደግሞ ለ14 ዓመት ከምትሰሩበት ስራ ቦታ ላይ ተባራችሁ አሁን ላይ ዝም ብላችሁ ተቀምጣችሁ የሚረዳኝ ወገን ያስፈልገኛል እያለን ነው። ሰምታችሁኛል። ስለዚህ ሙሉ ታሪኩ ለምን እንደዚህ ሆነ፣ እንዴት እንደዚህ ሆነ እያላችሁ ስጠይቁ ለነበራችሁ ሁሉ የሆነበት ምክንያት እዚህ ጋር ሰምታችኋል። እና አንዳንድ የግል ነገሮችን ነገር ልጠይቅና ወደ ቪዲዮአችን መጨረሻ እንሄዳለን ማለት ነው። እሺ ሁሳ፣ ያው እንግዲህ አሁን ባለበት ሁኔታም ሆነ እንደዚህ ለስንት ዓመት ስትኖር ትዳር ይዘሃል?
ነበረኝ፣ አልተሳካም።
እንዴት አልተሳካም ማለት?
ልትረዳኝ አልቻለችም። መጨረሻ ላይ እንደውም ስትድን እንገናኝ ላይ ነው ትላኝ ሄደች።
ኦ፣ ስለዚህ ልጆችም አልወለድክም?
አልወለድኩም። አንድ አመት ነው የቆየነው አብረን።
ያው እንግዲህ እንደምትመለከቱት ነው። በጣም በብዙ ህይወቶች ውስጥ ፈተና የበዛበት አይነት ሰው ስትድን እንገናኝ ይከብዳል። ለአማርኛ ራስ በጣም ይከብዳል። የምሬን ነው የምላችሁ። ትላንት ጤነኛ የነበረ ሰው ዛሬ ምን እንደሚሆን አይታወቅም። አይደለም ትላንትና፣ ዛሬ ከአንድ ሰዓት በፊት የነበረ ሰው ዛሬ ምን እንደሚሆን አይታወቅም። ያን እያወቅን ግን በሰዎች ላይ የምናደርጋቸው አንዳንድ ነገሮችን ሰዎች ነንና ብናስተውል ብንጠነቀቅ በጣም መልካም ይመስለኛል። ወንድማችን ሁሴንም እንግዲህ እግዚአብሔር ከረዳን ባለው እርዳታ ላይ ትዳር ይዘው ልጆች ወልዶ ወደፊት በአዲስ አቀራረብ እንደሚመጣ እርግጠኛ ሆኜ እነግራችኋለሁ። እርግጠኛ ሆኜ፣ ምክንያቱም ለፈጣሪ የሚሳነው አንዳች ነገር የለምና እንደዚህ እንዳዘነ የሚቀር አንድም ሰው የለም። እንደዚህ አንገቱን እንደደፋ የሚቀር ማንም የለም። የሳቀ ያለቅሳል፣ ያዘነ ደግሞ ይደሰታል፣ ከፈጣሪ ጋር ማለት ነው። ስለዚህ የወደፊት ህይወቱን እግዚአብሔር ነው የሚያውቀው። አሁን ባለበት ሁኔታ ግን እኔ ነገ ማንነቴን የምፈራው እናቴን ባጣት ምንድን ነው የምሆነው? ሽንት ቤት ለመውጣት ተቸግሬ በብዙ ነገር ተቸግሬ ነውና የምኖረው፣ እባካችሁ ወገኖቼ ድረሱልኝ እያለን ነው። እና ስለ ሁሴን ማብራሪያ የምትፈልጉት ነገር፣ ሁሴንን ማግኘት የምትፈልጉበት፣ በቀጥታ እሱን ማግኘት የምትፈልጉ ሰዎች ካላችሁ ስልኩን አስቀምጥላችኋለሁ። እሱ ራሱም በቃሉ ይናገራል። ወደ ስልኩ እስኪ ስልክህን ንገራቸው።
0913 90 83 19። 0913 90 83 19።
እሺ፣ ያው እንደሰማችሁት ነው። ስልኩን ከታችም description ላይ አስቀምጥላችኋለሁ። ስልኩን እዛ ላይ ማንሳት ትችላላችሁ። መርዳት በሀሳብ፣ ግዴታ በገንዘብ አይደለም፣ በሀሳብ እንደ ወንድም እንደ እህት ሆናችሁ መቅረብ ትችላላችሁ። በዛ ሁሉ ማድረግ የምትፈልጉለት ካላችሁ ስልኩን description ላይ አስቀምጥላችኋለሁ፣ ማስቀመጥ ትችላላችሁ። እሺ፣ ቪዲዮን እየጨረስኩ ስለሆነ ማመስገን የምትፈልጋቸው ሰዎች ካሉ?
ማመስገን የምፈልገው ንጋቲው አንደኛ ደረጃ ንጋቲው፣ ሁለተኛ ደረጃ ሶል፣ ቲክቶከሩ ሶል ሰለሞን በጣም ከምገልጸው በላይ ነው ትልቅ ድጋፍ ያደረጉልኝ በሁለቱ አማካኝነት። ከዛ መቀጠል ሳይሆን ያንተ ቤተሰቦች ደግሞ ያደረጉልኝ ድጋፍ ትልቅ ድጋፍ ነው። አታውቁኝም፣ በአንድ ሰው ምክንያት ነው ድጋፍ ያደረጋችሁልኝ እና በጣም አመሰግናለሁ። የሰው ልጆችን በአጠቃላይ አመሰግናለሁ።
ምስጋና ለሚገባው ምስጋና ስጥ ይላል መጽሐፍ ራሱ። By the way እነዚህ ሁለቱ የጠራቸው ልጆች በጣም የሚገራረሙ ልጆች ናቸው። ይበልጥ ደግሞ ሀና የምትባለው ንጋት ቲዩብ የሚል የራሷ ዩቲዩብ ቻናል አላት። ጀማሪ ልጅ ነች፣ ግን እዮሃ ሚዲያ በሚባል ቻናል ራሱ ቀርባለች። በጣም በመልካም ስራ የምትታወቅ በጣም ቀና ልብ ያላት ሴት ነች። ሴት ነች። የእውነቴን ነው የምላችሁ፣ በጣም ምርጥ ሴት ማለት ነው። እና ለእሷ ነው ትልቁ ምስጋና ትላለች። እኔም እኔም በእሷ ጀግንነት ማለት ነው ስለ ጥንካሬዋ እኔም ላመሰግናት እወዳለሁ። በጎደለ እግዚአብሔር ይጨመርላችሁ፣ እግዚአብሔር የልብሽን ይሙላልሽ እላለሁ። እንግዲህ ስለነሱ ማወቅ የምትፈልጉት ነገር ካላችሁ፣ ስለነሱ እነሱ ጋር ማወቅ የምትፈልጉት፣ ስለነሱ information ማግኘት የምትፈልጉ፣ እነሱ ጋር መቀላቀል join ማድረግ የምትፈልጉ ሰዎች ካላችሁ በቲክቶክም live እየገቡ ብዙ ነገር ስለሚሰሩ እንደነገርኳችሁ description ላይ ስልኩን አስቀምጥላችኋለሁ። እዛ መሄድ ትችላላችሁ። ሁላችሁንም ለእኔ ቤተሰቦች የምነግራችሁ ሁሌም እንደምላችሁ ለዚህ ቻናል አዲስ ሰዎች ካላችሁ subscribe አድርጉ፣ የደወል ምልክቷን ንኩ። ለዚህ ቤት ቤተሰብ የሆናችሁ ደግሞ share እያደረጋችሁ ይህ ቪዲዮ ለብዙ ሰዎች ተደራሽነቱ እንዲሰፋ አድርጉ። መልካምነት ለራስ ነውና እግዚአብሔር መልካም በሌላ ቪዲዮ ያገናኘን።